ነፍሴን ይዘው አወጡኝ። በላይ ላይ ያለፉ ሲሰባብሩ።
ይሄ ፍጹም ሕሊና ያለው ሰው ነው ማለት ብሎ መድፈር አይቻልም። ይሄ ሰው ነው፣ he's human being፣ ማሰብ ይችላል ብለህ ማለት አትችልም። በቃ በአጠቃላይ እና በጣም ነው የሚያሳዝነኝ። በህይወቴ እንዲህ አይነት ነገር አጋጥሞኝም አያውቅም። እና መጥፎ ደግሞ ከጭንቅላቴ የማይጠፋ ጠባሳ ነው። በተለያየ መንገድ even እንደው እንጀራ ቋጥሮ በመምጣት፣ የሆነች ነገር በመሸጎጥ፣ አይዟችሁ በማለት፣ ህይወታችሁ እንኳን ተረፈ በማለት ደግሞ እንትን ያሉን የዚሁ አካባቢ እንትኖች ናቸው።
በጣም ወዶታለሁ። እሺ።
ያፈቅራቸዋለሁ።
ተነስቶ የተቀየረ አለ።
እሺ።
ይሄ እንዳለ ነው የተሰባበረ። ይሄ በዛ በኩልም በቆርቆሮ የተሸፈነ አይታችሁ ከሆነ እሱም ሌላ ላይ ጣራው ቆርቆሮ እንትን ያደረጉት።
ይሄ የእሳቸው ቤት ነው። እማማ ቁጭ በሉ፣ በጊዜ ቁጭ በሉ። እንደምን አሉ እማማ? ደህና ኖት? እግዚአብሔር ይመስገን። የእርሶ ቤት ነው ይሄ?
የኔ ነው። እኔ እዚህ ሀገር 40 ዓመቴ ነው።
እሺ።
የጃኖ ጊዜ ገባሁ ነው።
እሺ።
እኔ እንጃ፣ እኔ እንኳን ቤቴን ውሻዬን ይነካሉ ብዬ አላስብም።
እሺ።
እኔ ከነሱ ተዋልጃለሁ፣ ከነሱ ኖሬያለሁ፣ አብሬ በልቻለሁ። በቡልቡላ ክፉ ስሜን የሚጠራ የለም። እነሱን ነኝ። ግን ነፍሴን ይዘው አወጡኝ። በላይ ላይ ያለፉ ሲሰባብሩ እርሷ ሙቱ የቡልቡላ ሴቶች ልጆች ሁሉ ውጡ፣ እርሷ ከሚሞቱ ብለው አንድ ሙስሊም ጓደኛ አለችኝ።
ሙስሊም ጓደኛ አለችዎት? እማማ እንደምን አሉ? ደህና ኖት? እሳቸው ናቸው ጓደኛዎት? ውይ ስሞት ማን ነው እማማ?
እኔ ደጩሜ ነኝ።
ደጩሜ።
ደጩሜ።
እሳቸው ቤት ወስደው ደግሞ 20 ዓመት የቀረች ልጅ አለች። የልጄ ልጅ እዚህ አልጋውን ወስደው ከመንደር ተሰጥቶ ይሄን አልጋ ፍራሽ መንደር ነው፣ አሱላ ሰው ነው፣ የቡልቡላ ሰው ወርቅ ነበት። እንደዚህ አድርገው ባላሰብኩት።
ስሞት ማን ነው እማማ?
አለሚቱ ነጋሽ።
አለሚቱ ነጋሽ። እርስዎ ከዚህ ሲሸሹ ጓደኛዎት ቤት እሳቸው ጋር ነው፣ ደጩሜ ጋር ነው የሄዱት።
እዛ አረፍን፣ ቤተሰብ በሙሉ ተሰብስበን።
ያው እናንተ እንግዲህ የኢትዮጵያ ተምሳሌት ናችሁ። እሳቸው ሙስሊም ናቸው፣ እርስዎ ክርስቲያን ኖት።
ክርስቲያን ነኝ።
ክፉንም ደጉንም አብራችሁ ነው።
አብረን ነው።
አቤት።
አዎ፣ በአባቷ ነው እንጂ ሙስሊም ያው እሷኑ ጋ መሸሻ ሆነች።
ደስ ሲል። ደስ ሲል ፍቅራችሁ ደስ ይላል። ስንት ዓመት ቆያችሁ በጓደኝነት?
እዚህ ሀገር ተመጣው ተለያይተናል ነው።
ስንት ይሆናል? 30፣ 20?
የጃንሆይ ጊዜ በ63 ጊዜ ገባሁ ነኝ።
እንዴ? እሺ።
መብርሃንን
ጓደኝነታችሁ የጃንሆይ ጊዜ ነው የጀመረው? ወይኔ ስታስቀኑ! ወይኔ ደስ ሲል። የዛ ቀን እርሶ የት ነበሩ?
እኔ ቤት።
እዚህ ቤት?
አዎ።
እሺ።
ቀበሌውን ሲሰብሩ፣ መዘጋጃ ሲሰብሩ፣ አረ ውጡ እርሶ ጋር ሲመጡ ስሉ፣ አረ እኔንማ የቡልቡላ ውሻዬንም አይነካ ብዬ በኋላ መጥተው የልጄ ህንፃ መሳሪያ አርገው እየሰባበሩ ሲመጡ የቡልቡላ ልጆች መጡ።
እሺ።
በዚህ በጓሮ ግማሹ ገባ። አንድ አንዴ መስታወት ከች ከች ሲያደርጉ ውጡ እርሱ፣ ኧረ ይግደሉኝ አልወጣም እኔ ከቤቴ። አይ ውጡ፣ ከሞቱ አይገኙም፣ ታሉ ይገኛሉ።
እሺ።
ተነሱ ብለው እሷ ቤት ይዘውን ያችንም አልጋ የቀረች ልጅ ወዲያው ሰው አወጣልን።
እሺ።
እሷንም እሷ ቤት ወሰድ። እሷን ይዛ ነው አሁን እናቲቱ የሄደች።
በጋሪ ነው የምትሄደው፣ አትንቀሳቀስም።
በዌልቸር?
አዎ።
እሺ።
ታክላለች። ይሄ ቤት አያስገባም።
እሺ። አሟት ነው?
እንደዚሁ እንደተወለደች እንደዚሁ በኦፕሬሽን ተወለደች። ጭንቅላት
የልጆት ልጅ በእግሯ አትሄድም።
ኧረ ታልጋ አትነሳም። ይሄ አልጋ ሙሉ ነው። እዚህ ጋር ተኔ ነው እናቷም ጋር አይደለች። እሷን በዊልቸር ወደ አወጡልን። የቡልቡላ ሰው ወርቅ ዘነበባት እዛ እሷ ቤት ወሰዱ። ይኸው እንደዚህ አረጉ። የቡልቡላ ልጆች ያሳደግኳቸው ናቸው። አላውቃቸውም። እግዚአብሔር ይወቅ እንጂ እኔ አላውቃቸውም። አዎ እኔ ክፉ ሰራሁ አልልም መቼም፣ እግዚአብሔር ነው አዋቂ።
እማማ እርስዎ ጋር ስንት ሰዓት ነው የመጡት? የዛ ቀን?
ጠዋት እኮ ነው።
ጠዋት መጡ።
አዎ፣ እዚህ ይሄንን ቤት ሲጀምሩ እሱ ቀድሞ ልጅቷን አመጣ በንቴ።
እሺ።
ምን ሆነዋል ብዬ ሮጬ ተነስቼ ስወጣ ልጅቷን ይዘዋል።
እሺ።
ከፍቼ አሁን ወደዚህ እኔ ሮጬ ሲመጣ ይሄ ሁሩምታ ወርዷል።
እሺ።
ሁሩምታ ነው እንጂ ይሄ የእግዚአብሔር እንትን ነው እንጂ የሰው አይደለም።
ከዛስ?
ከዛ እሳቸው ደግሞ ልኩኩ ብለው ተዚች ቦታ ወጡ።
እሺ።
ኑሞ ኑሞ ኑ ኑ ሚለናቸው ይዘናቸው ሄድን። ከዛ ላይ አሁን ተመልሼ እኔ እሳቸውን አድርሼ ሲመጣ ይህንን ሰውዬ ባለቤትየውን ይዘው ያባሩልሃል። ሊመቱ ይሁን ምን እንዳያደርጉ ይሁን እንጃ። እሱ ዘሎ የሰው አጥር ገባ።
ይገርማል በጣም። ለማንኛውም ግን እንኳን እግዚአብሔር አተረፋችሁ።
ዋናው እሱ ነው።
ሕይወታቸው ተርፏል ተርፏል።
እርስዎ ልጆት ነው ይሄ ህንፃ መሳሪያ ያለው ሁሴን?
የልጄ ባል ነው።
የልጆት ባል ነው። አሃ፣ ልጆት ስሟ ማን ነው?
እምወድሽ ዘመዱ።
እምወድሽ የሁሴን ሚስት ነች። ስለዚህ በጉርብትና ረጅም ዓመት ነው የኖራችሁት። አንዷ ያገኘችውን ለአንዷ እያካፈለች ነው የኖራችሁት እናንተ። አሃ።
አሁን አልፎ ተርፎ የእሳቸው ልጆች እኔን ይጦራሉ።
በቃ።
ረብሻ ሳይመጣ።
አሃ፣ የእሳቸው ልጆች እርስዎን ይጦራሉ። ይሄ ነዋ። እኛ እንግዲህ ይሄንን ነው የምናውቀው ኢትዮጵያ ሲባል።
አዎ፣ ይሄ አዲስ ልጆች ተፈጠሩ፣ በላ ተፈጠረ። ትልቅ ሰው አይደለም። አሁን ይሄን ያጠፋው ሴትና ልጅ ነው። አዋቂ ሰው የለም።
የለም።
ሸበታ የለም።
ሸበት የሸበተ የለም።
ጉድ ቢታይ ኧረ የእናንተን ጥርስ ያልተማረ ማኝ
እኛ ወጣቶቹ ነን ያጠፋነው።
እኔ 80 ዓመቴ ነው እድሜ።
ማኝ ሁሉ ነው የተጫወተበት ያላነሳ ንብረት ላይ።
እሺ። እርስዎ መተዳደሪያው ምንድን ነው ማማ?
እኔ ባለቤት አለኝ።
ባለቤት አሎት?
ባለቤት አለኝ።
እሺ።
አሁን አባርሬዋለሁ።
እንዴ እሺ እማማ በሉ እንግዲህ አሁን እኔ የመጣሁት ከአዲስ አበባ ነው። ልጠይቃችሁ ላጽናናችሁ ነው። እና ደግሞ ሰላም የምትባል እህታችን አሜሪካን ሀገር የምትኖር ወንድሞቿ ጋር አብራ በጣም ለደሃ ያዝናሉ፣ ለተጎዳ ያዝናሉ። ለበዓል በዓል እየደረሰ ነው። እነማማን እንግዲህ መቼም በዓል ማክበሪያ ብለው ትንሽ ብር ልከውላችኋል። እሱን እሰጣችኋለሁ። ቼክ ነው ግን ያዝኩት። የሚያወጣላችሁ ሰው ይኖራል?
አዎ ይኖራል አለ።
ስለዚህ cash ብዬ ልጻፍ፣ cash ብዬ ጽፋለሁ። ለሁለታችሁም 5,000 5,000 ብር ሰጣችኋለሁ። አሁን እሺ። እና ምርቃት ታዲያ ትፈልጋለች። መርቋት፣ ሰላም ትባላለች። ወንድሞቿ አሉ እ?
መመረቅ ነው እንዴ?
እሺ።
ሽበት ነቅሎ መመረቅ
ጀምሩ። ምርቃት በደንብ። እሺ። እና እንግዲህ ፍቅራችሁ ያስቀናል እ? እንዲሁ ኑሩልን። ኢትዮጵያ የምትፈልገው እንደናንተ አይነት እናትና አባቶች ነው። እኛ እናንተን እያየን ነው የምንጽናናው። ይኸው ማማ።
በጣም ትልቅ ሁኑልን። እንጀራ ይስጣችሁ። እሷን ባለችበት ተሰው ስምም ታገር ስምም እድሜውን ይስጣት፣ ዘር ይስጣት። ዘራችሁ ብዙ ይሁን።
አሜን። ስማችሁ ማና ማን ነበር?
እኔ አለሚቱ ነጋሽ።
እሺ።
አለ ሰጡኝ።
አለሚቱና
ደርጩሜ ቸሩ።
ደርጩሜ ቸሩ።
ወይዘሮ ደርጩሜ።
ቸሩ።
ወይዘሮ ደርጩሜ፣ እርስዎን የመሰለ እናት ያብዛልን።
አቤት። አሜን።
መሸሸጊያ የሚሆን መደበቂያ የሚሆን የሰው ሕይወት የሚያድን እርስዎን የመሰለ እናት ያብዛልን።
አሜን። አሜን። አሜን።
በጣም ወዶታለሁ። እሺ።
ያፈቅራቸዋለሁ።
በሉ።
ሞትም አልበል።
እኔ ሁሴን ከማል ይባላል። የተነሳው ከሆቴል ነው።
እሺ።
ባለቤቴ ሆቴል በጣም ረጅም ጊዜ ሰርታለች።
እሺ።
ሆቴሉን ሰርታ ነው ወደዚህ የቀየረችው። በጣም ረጅም ጊዜ ነው። ከኔ ጋር እንኳ ከተጋባን ወደ 25 ዓመት ምናምን ነው። ይሄን ከከፈተችው ግን 1-2 ዓመት ነው። ይሄን ስትከፍተው ያው ከተለያየ ቦታ ገንዘብ እንትን ብላ ከባንክ ወደ 1.7 ሚሊዮን።
ከባንክ ስንት ተበደረች? 1.7 ሚሊዮን።
አዎ።
ከሰውም ከምንም ከቁብም ከዚህም ከዛም።
አዎ። ሌላም ደግሞ በረጅም ጊዜ እንትን ብለን የገዛናትም ተሽከርካሪ ነበረች። እሷም ተሽጣ ወደ 7 ሚሊዮኑ እንደዚህ አካባቢ ተሽጣ እሷም እዚህ ውስጥ ገብታለች።
ህንፃ መሳሪያ እኮ በቃ ከባድ ነው አይደል? ማለት እያንዳንዷ ነገር ውድ ነች።
በጣም ውድ ነው።
ሲሚንቶ ውድ ነው።
በጣም ውድ ነው።
ሚስማሩም ቆርቆሮም ነው።
በጣም ውድ ነው። እዚህ ውስጥ የተቃጠለው እንግዲህ ከ3.5 በላይ ነው አጠቃላይ። እና ወደ መጨረሻ ነው ደግሞ ይሄ በኮሮናው ምክንያት ምልልሱ አስቸጋሪ ስለሆነ ወደ አዲስ አበባ እቃ መንገድ ይዘጋል ብለን አንድ ላይ አግብተን እቃውም ሳይሸጥ ነው ይሄ ነገር የመጣው።
ስንት ዓመት ተለፋበት?
እና አጠቃላይ ያለንን ጥሪት እዚህ ላይ አውለን ነው እንትን ያለው። ይሄ ሲነድማ እኔ በቃ ጎረቤት ሸሸው እኮ ልጆቹን ይዤ።
በጣም የተሰማሁት መቼ ነው ጋሼ?
እንግዲህ ያው እያደር ነው፣ እያደር ጉዳቱ ሲመጣ፣ ችግሩ ሲመጣ፣ ቤተሰቡ ሲበተን፣ አንዳንድ ነገሮች እጅ ሲያጥር እየቆየ ሲመጣ እና በአሁኑ ሰዓት ያው ልጆቼም የሉም።
እውነት መሆኑን ሲያውቁት። የት ሄዱ?
ወደዚህ ወደ ሞጆ ወደ ባለቤቴ እህት ጋር ናት።
እሺ።
ባለቤቴም ልክ ይሄ ነገር ሲከሰት ኦፕራሲዮን ሆና ገብታ ነበር ቤት።
እሺ።
ገና አዲስ ቁስል ነው። በዚህ ኦፕራሲዮን ነው እንግዲህ በድንጋጤ ተነስታ ሄደች። ያ ኢንፌክሽን ፈጠረ። ከፍተኛ የሆነ እንትን ነው። እንዲሁም አንድ የማትሄድ ልጅ ነበረችኝ በእግር፣ የእሷ ዊልቸሯ ሁሉ እዚህ እንትን ብሎ በሳንሳና ያወጣናት ከዚህ። ዊልቸሯን እዛ ጋ ማየት ትችላለህ። Wheelchair ሯን damage አድርገው እና ህፃናቶች ናቸው። የልጆች ነገር በጣም አስቸጋሪ ነው። እንግዲህ ነገሩ እንትን ሲል ያው ልጆቹም ላይ ሌላ ቦታ እንደሰማ ነው አደጋ ሊያደርሱ ይችሉ ነበረ። ልጆቹን ከዚያ ወጥተን ወደ ጎረቤት አሽሽተን ነው ያስመለጥናቸው።
ስንት ቤተሰብ ነበራችሁ?
ብዙ ነን እንግዲህ ሰራተኞች፣ የኔ ልጆች ወደ አምስት አሉ፣ ሰራተኞች አሉ። ከ10 አናንስም፣ ከ10 ቤተሰብ አናንስም።
አሁን ቤታችሁ ተርፏል?
ያው ቤታችን በሩ ተገንጥሏል፣ አንዳንድ ነገር እሱም እንደዚሁ ተጎድቷል።
አሁን በምንድን ነው እንግዲህ መቼስ የሚበላው የሚጠጣው ምኑ ምንድን ነው? ይሄ ነበር ገቢያችሁ ወይስ ሌላ ገቢ ነበር?
ሌላ ገቢ እኔ ስራ አለኝ፣ የመንግስት ስራ የተወሰነች ደሞዝ አለች። የኔ ደሞዝ ናት የቀረችው አሁን። መንግስትም ያው አልፎ አልፎ የሚያደርገው ድጎማ አለ። በዛች ነው እንግዲህ እንትን እያልን ያለ ነው።
እዳው እንዴት ነው የሚከፈለው የባንኩ?
አላወቅንም እንግዲህ አሁን ከአበዳሪዎቹ ጋር 45,000 ብር ነው የሚከፈለው አዎ።
በወር ስንት ነው? በወር? እርስዎ ደሞዞ ስንት ነው?
የኔ ትንሽ ናት፣ ወደ 7,000 ብርም አትጠጋ፣ ከቀለብም አታልፍ የኔ ደሞዝ። እዛ ነው እንግዲህ።
ልጆችዎት ምን ይላሉ አሁን?
ምን ይላሉ? አሁን እዛ ነው ያሉት። የዚህን ሀገር ስታነሳባቸው በፍጹም irritate ነው የሚሆኑት በጣም። እኔ እንደውም አግባብቼ ወደዚህ ለማምጣትም ምናምን ሞክሬ ነበር፣ ግን አእምሯቸው ውስጥ የተቀረጸው ነገር በጣም መጥፎ ስለሆነ እስቲ ትንሽ ደግሞ ሁኔታዎች የሚረጋጉ፣ አሁንም እዚህ እንደምትሰማው እንደምታየው አንዳንዴ እንደገና የሚያገረሽ ነገር ይመስላል። መንገድ እንዘጋለን፣ እንዲያረጋለን፣ እገሌ ቀረን ምናምን የሚል ነገር ስላለ እስቲ ሁሉም ነገር ይረጋጋ። አሁንም እኮ ዳርዳሩን ፉከራው ዛቻው አልቀረም። ስለዚህ እነዛን ህፃናት ደግሞ እዚህ አምጥቼ እንደገና ሌላ ጸጸት ውስጥ ከምገባ እስቲ ፍጹም ይረጋጋና አንደኛውን እኛም ስናገግም ወደዚህ እናመጣቸዋለን በሚል ነው እዛ ያስቀመጥነው። እግዚአብሔር የስራችሁን ይስጣችሁ ነው። ሌላ ምንም ብለው ነገር አለ? አላቀውም፣ አያቀኝም። ባለቤቴም እኛም ከማንም ጋር ግንኙነት የለንም ስራ ከመስራት በስተቀር። እንግዲህ ሆን ብሎ አቅዶ የመጣ አካል ስለሆነ ምን እንለዋለን? ይሄ ህሊና የሌለው የዚህን ሁሉ ቤተሰብ መተዳደሪያ ይሄ ሁሉ የተለፋበት ነገር እያወጡ እሳት ላይ ነው እኮ ያቃጠሉት። በጣም የሚያሳዝነው ነገር በወስዶ መጠቀም እንኳ አንድ ነገር ነው። ቢኖር ደግሞ ለእነሱም የሚጠቅም ነገር ነው። እኔ የምሰራው ነገር እኮ ለአካባቢው የሚጠቅም ነው አይደል? ለህብረተሰቡ የሚጠቅም ነው። እኔ የማመጣው እቃ ህብረተሰቡ ሩቅ ሄዶ ከሚገዛ በቅርብ ማግኘት ራሱ አንድ እንትን ነው፣ ለሁሉም የሚጠቅም ነው። ይሄ ፍጹም ህሊና ያለው ሰው ነው ማለት ብሎ መድፈር አይቻልም። ይሄ ሰው ነው፣ he's human being፣ ማሰብ ይችላል ብለህ ማለት አትችልም። በቃ በአጠቃላይ እና ፍጹም ኃላፊነት የጎደለው ፍጹም ማሰብ ያልተቻለበት ድርጊት ነው እና በጣም ነው የሚያሳዝነኝ። በህይወቴ እንዲህ አይነት ነገር አጋጥሞኝም አያውቅም እና መጥፎ ደግሞ ከጭንቅላቴ የማይጠፋ ጠባሳ ነው። እውነቴን ነው የምለው።
ለኢትዮጵያውያን በመላው ዓለም ሆነው ይህንን ቪዲዮ የሚያዩ ኢትዮጵያውያን ምን ማለት ይፈልጋሉ? ማለት አሁን ወገን ለወገኑ መድረስ ካለበት በዚህ ሰዓት ነው የሚደርሰው። ኢትዮጵያዊነት የሚገለጸው በዚህ ሰዓት ነው ብዬ አስባለሁ። ምክንያቱም ሀገር ስትወረር፣ ለምሳሌ ዳር ድንበር ሲወረር ዳር ድንበር ነው የተወረረው እኔ ጋር አልደረሰም ብለን ቁጭ አንልም። ከመሀል ከተማ ሄደን ህይወት እንሰጣለን። ልክ እንደዛ እዚህ ጋር ደግሞ ሲቃጠል ሰው ሲሞት ምን ሲል በተቻለን አቅም በኢኮኖሚ አሁን የእርስዎ ንብረት ነው የወደመው፣ ተረዳድተን እርስዎን በሁለት እግሮ ማቆም ማለት ይሄ ሌላው ኢትዮጵያዊነት ነው፣ ሌላው ገድል ነው፣ ሌላው ድል የምናስመዘግብበት መስክ ነውና እርዳታ ጥሩ እየመጣ ነው። እርዳታ ሰዎች እየረዷችሁ ነው።
የአካባቢው ህብረተሰብ ይኖር ነው አብረን ይሻላል። እንደው በማንኛውም መንገድ አይዟችሁ በማለትም ያለው የአቅሙንም በመርዳት ሁሉም አንድ አይነት አይደለም። እኛን ያስጠጉን ያሸሹን ከዚህ አደጋ ያዳኑን በተለያየ መንገድ even እንደው እንጀራ ቋጥሮ በመምጣት የሆነች ነገር በመሸጎጥ አይዟችሁ በማለት ህይወታችሁ እንኳን ተረፈ በማለት ደግሞ እንትን ያሉን የዚሁ አካባቢ እንትኖች ናቸው። ስለዚህ ውጭም ያለው ያው ከኛ የተሻለ አቅም ያለው ቢረዳ ተቀነባብሮ ቢረዳ፣ ይሄ መቼስ ትልቅ ቀውስ ነው።
ልክ ነው።
ህብረተሰብ ላይ የሚደርስ ቀውስ፣ ሀገር ላይ የሚደርስ ቀውስ ነው። ትልቅ ቀውስ ነው። ይህንን ቀውስ ለመታደግ በተቻላቸው መጠን በተቀነባበረ መልኩ ረድተውን ከዚህ ቢያወጡን በጣም ደስ ይለኛል።
በጣም ጥሩ። በዚህ አጋጣሚ ሰላም ወልደ ሚካኤል የምትባል እህታችን አሜሪካን ሀገር ነው የምትኖረው እና ከወንድሞቿ ጋር ሆነው እንደዚህ ድንገት አደጋ ወድቆባቸው ዛሬ ባዶ እጃቸውን ለቀሩ ብዙ ቤተሰብ ይዘው ለተቸገሩ ሰዎች የአንድ ወር አስቤዛም ቢሆን ግዙልን ብላ ብር ልካ ነበረ። ከዛሬ ለአንድ ወር ለአስቤዛ የሚሆን ነገር ለእርሶ ቼክ ነው የምሰጦት። ስለዚህ አቢሲኒያ ባንክ ነው፣ 5,000 ብር ልካሎታለች። ያቺን ወስደው ለልጆቹ የአንድ ወር እንደው ቀለብ እንኳ መግዣ እንዲሆን ነው። እሷንም ምርቃት ካለው እንዲመርቋት ነው።
እግዚአብሔር እንደው ይሄን ማሰቧ በራሱ በቂ ነው። ከሀገር ውጭ ሆና ይሄን ማሰቧ ራሱ እግዚአብሔር ጤናዋን ይስጣት፣ እድሜዋን ያርዝማት።
አሜን። ሙሉ ስምዎን ይንገሩኝ።
ሁሴን ከማል ኡስማን።
ሁሴን
ከማል
ከማል። ይሄ ቪዲዮ ሲታይ በመላው ዓለም ነው የሚታየው። ስለዚህ ከማህበረ ቅዱሳን ጋር ተባብረን የተለያዩ እርዳታ ማድረግ የሚፈልጉ የቢዝነስን ነገር መቼም ቢዝነስ የሚሰራ ሰው ያውቀዋል። የባንክ ዕዳ አለ፣ እንኳን ቢዝነስ እንኳን ተቃጥሎ እያለ ራሱ ከባድ ነው። ግብር አለ፣ የባንክ ዕዳ አለ፣ ሰራተኛ አለ፣ ብዙ ነገር አለ፣ ቀለብ አለ፣ ብዙ ነገር አለ እና ቢዝነስ የሚሰራ ሰው ይሄን ነገር ያውቀዋል። ስለዚህ ይሄን show የሰራሁት እኔ በአብዛኛው ቢዝነስ ላይ ያሉ ሰዎች፣ ምክንያቱም እንዲህ አይነት ሱቆች ተቃጠሉ ማለት ተጨማሪ ድህነት ነው ሀገሪቱ ላይ የሚመጣው። ተመልሰው ይሄ ሱቅ ተመልሶ ስራ መጀመር አለበት። ተመልሶ ይሄ ሱቅ መሸጥ አለበት። እኔም ከዚህ ሱቅ መጥቼ ቀለም መግዛት አለብኝ እና ይሄ ሱቅ በድጋሚ ስራ ጀምሮ እኔም መጥቼ ከዚህ ሱቅ ቀለም ገዝቼ ቤቴ ወስጄ ቀለም ለመቀባት እመኛለሁ። እና ሁሴንዬ ይሄንን ቪዲዮ የሚያዩ ኢትዮጵያውያን በተለይ ነጋዴዎች፣ የቢዝነስ ሰዎች የቢዝነስን ነገር ያውቁታል። ነግበኔ ነው። አንተ ይሄ ይመጣብኛል ብለህ አላሰብክም። ይሄ ነገር መጣ። ልክ እንደዚህ ነገ ሁላችንም ላይ መጥፎ ነገር ወይም በሽታም ሊሆን ይችላል፣ ክፉ ነገር ሊከሰት ይችላል። የዛኔ የሚያድነን ለሰዎች የሰራ ነው መልካም ስራ የክፉ ቀን ስንቅ ነው ይባላል። ለሰዎች የዋልነው መልካም ውለታ ነው የሚደርስልን እና ይሄ ነገር ሁላችንም ላይ እንደማይደርስ ዋስትና የሚሆነን ዛሬ የምንሰራው መልካም ስራ ስለሆነ የቢዝነስ ሰዎች፣ አቅሙ ያላችሁ ሰዎች ሁሴንን ቀጥታ በስልኩ አግኝታችሁት በአካውንቱ እንድትረዱት ይህንን ሱቅ ድጋሚ ቆሞ እንድናየው ጥሪዬን አቀርባለሁ። እንደ አንድ ኢትዮጵያዊ ይደውሉልሃል ብዬ ተስፋ አደርጋለሁ። ሰላም ሁኑ።